ስሜ ሳሙኤል ምሉዬ ይባላል። የደጀን ኢግልድ ቅርንጫፍ ጽህፈት ቤት ስራ አስኪያጅ ነኝ፣ የሽያጭ ኃላፊ። በአጠቃላይ እንግዲህ ኢግልድ በአጠቃላይ በሀገሪቱ ላይ፣ በሀገሪቱ ማለት ይቻላል፣ በሁሉም ክልል ከተሞች እና ዞን እንዲሁም ከተማ አስተዳደሮች ላይ ተደራሽ ነው። ተደራሽ እንደመሆኑ መጠን በፊት ያው ጅናድ በአብዛኛው ማህበረሰቡ ጅናድ በሚለው ነው የሚታወቀው። የሸቀጦች ጅምላ ንግድ አስመጪ ድርጅት የሚባለው ማለት ነው በፊቱ። አሁን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት፣ Industrials Inputs Development Enterprise የሚለው ነው። ስለዚህ በዋናነት አሁን ከጅናድ ወደ ኢንዱስትሪ ግብዓቶች ልማት ድርጅት የስም ለውጥ ሲያደርግ ያው በአዋጅ ነው የተቋቋመ ከእንደገና 2006 ላይ። ምንድነው በዋናነት ግብዓት ላይ ነው ያው እንግዲህ focus አድርጎ የሚሰራ። ይሄ ማለት ደግሞ merchandise ላይም አይሰራም ማለት አይደለም። Merchandise ላይም ይሰራል አሁን ባለው ሁኔታ ማለት ነው። ስለዚህ ኢግልድ ደጀን ቅርንጫፍ እንደ ሌሎቹ ቅርንጫፎች በ category ሸቀጦችን ያቀርባል። የምግብ ሸቀጦችን፣ textile፣ general goods፣ building እና እንደዚህ የጉምሩክ ሸቀጦችንም። ከዛ በዘለለ ደግሞ ያው እንግዲህ እንደ ስሙ የኢትዮጵያ ኢንዱስትሪ ግብዓቶች ሲባል የኢንዱስትሪ ግብዓትንም በዋናነት ግብዓት ሲባል ለምሳሌ ሲሚንቶም ሊሆን ይችላል። ያው እንግዲህ በቅርንጫፉ ባይኖርም በዋናነት ግን እንደ ቅርንጫፋችን ከዩኒየን ከጊዮን ዩኒየን ጋር ባደረገው እንትን ወደ 4000 ኩንታል የሚሆን ጤፍ መግዛት ተችሏል ማለት ነው። ስለዚህ ግብዓት ያው ጤፍም ራሱ በግብዓትነት ስለሚያዝ ማለት ነው። ወደፊትም ከዚህ በዘለለ የጅፕሰምን ግብዓት አንድ የግብዓት እንትን እንደመሆኑ መጠን ያው እንግዲህ እቅዱ አለን። እነዚህን አጠቃላይ በግብዓትነት የሚቀርቡ ማንኛውን ነገር እንትን የማለት አለው ማለት ነው፣ ያቀርባል። ጥራትን በተመለከተ ያው እንግዲህ በፊትም ጅናድ በነበረበት ሰዓት በዋናነት ምንድነው አንድ መፈክር ነበረው። ጅናድ የህዝብ ማዕድ ይባላል። አሁን ይሄ ማዕድነቱን አሁንም ተሻግሮ መጥቷል። ማዕድ ነው። ያው በሚታየው የገበያ ውድነት እንደሚታወቀው በጣም በጣም አስቸጋሪ በሆነ ነው እንግዲህ ሁላችን ቤት እያንኳኳ ስለሆነ፣ ስለዚህ ጥራትን መሰረት ያደረገ በዝቅተኛ ዋጋ ማህበረሰቡን ለማገልገል የሚለው የመጀመሪያው እንትን ነው የሚሆነው። ስለዚህ ጥራት እንዳለ ነው፣ quality የሆነ እቃ አለ፣ መጠነኛ በሆነ ዋጋ ትርፍን መሰረት ያደረገ አይደለም። እርግጥ የልማት ድርጅት ነው። የልማት ድርጅት እንደመሆኑ መጠን budgeted አይደለም። በሚያተርፈው ትርፍ ላይ ነው ያው focus የሚያደርገው እና እንትን የሚለው የሚተዳደረው፣ ደሞዝ የሚከፍለውም ያው በዛው አለው ባገኘው ልክ እና እንደዛም ሆኖ ያው እንግዲህ አንዴ ከፋብሪካዎቹ ጥራት ያላቸውን ተፈትሾ የምግብ ከሆነም በምግብ pharmaceutical institute ጥራት ያላቸው እቃዎች ተፈትሸው ያልተፈተሸ እቃ በዚህ ድርጅት አይገባም ማለት ነው። ህንፃ መሳሪያም በተመሳሳይ እንዲሁም ሌሎችን even ራሱ ጤፍ ሲገዛ አለው ናሙና ይወሰዳል። ናሙና ተወስዶ ጥራት እንትኑ ታይቶ ምናምን ነገር ነው። አሁን ያስገባነው 2000 ኩንታል የነጭ ጤፍ አንደኛ ደረጃ ነጭ ጤፍ ላይ ናሙና ተወስዷል። ተወስዶ የጥራት ደረጃ ተፈትሾ ምናምን ነገር ነው ጤፉ እንትን ያለ ማለት ነው። ሁለተኛ ደረጃም አሁን ተወስዷል። ውጤቱ ገና እንትን አላለም እንጂ እና እስከዚህ ድረስ ተደራሽነትን በተመለከተ ያው እንግዲህ ተደራሽ በሁሉም ቦታ ላይ ድርጅቱ ተደራሽ ነው። መግቢያ ላይ ለማለት እንደሞከርኩት በሁሉም ወደ 83 84 አካባቢ ቅርንጫፎች፣ አሁን በቅርቡ የሚከፈቱ አንድ ሁለት ቅርንጫፎች አሉ። እንደዛ አካባቢ የሆነ ቅርንጫፎች አሉት ድርጅቱ። ስለዚህ በሁሉም ቦታ በሁሉም ኢትዮጵያ ተደራሽ ነው ማለት ይቻላል ክልሎችን መሰረት አድርጎ። ስለዚህ እንደ ደጀን ኢግልድም አጠቃላይ በማህበረሰቡ ላይ እንግዲህ ስራ ከጀመረበት ይሄ ቅርንጫፍ 2006 ጀምሮ ነው ስራ እንደገና ተዘግቶ ቆይቶ ስራ የጀመረ። ከዛን ጊዜ ጀምሮ በማህበረሰብ ውስጥ ሰርጎ በመግባት ማለት ይቻላል ሰርጿል ማለት እንችላለን አጠቃላይ ባለው ሁኔታ። ስለዚህ ተደራሽ ነን፣ በሚገባ ተደራሽ ነው። ማህበረሰቡ እንትን ይላል። ያው አንዳንዴ ያው እንግዲህ የሚዲያ ሽፋኖችም ያስፈልጋል የሚለው ነገር እንዳለ ሆኖ ማለት ነው። ስለዚህ እስከዚህ ድረስ ተደራሽ ነን ብለን እናስባለን። እሺ፣ ጥሩ ነገር ነው። አሁን ይሄ ምናልባት የሚሆነው ምንድነው? ቅድም ያነሳነው ጥራት ነው የሚወስነው። አንዳንዴ ምንድነው? ፍራሽ እንደ አብነት ልንወስድ እንችላለን። ፍራሽ ያው እንግዲህ እኛው ለመግለጽ እንደሞከርኩት ጥራት ያለው እቃ ነው፣ ተፈትሾ ምን ተብሎ የጥራት ደረጃው የሚገባ እና ውጭ ላይ ከየት እንደሚሰራ የማይታወቅ ፍራሽ ተመሳስሎ ልብሱን በማመሳሰል ተሰፍቶ ሊመጣ ይችላል። ያው እንግዲህ ተሸውደን ሁላችንም ልንገዛ እንችላለን ማለት ነው። ስለዚህ ያ ማርክ ተመሳሳይ ማርክ ስላለው፣ ውጭ ላይ ቅናሽ ዋጋ ስላለው፣ ምናልባት እዚህ የመጣበት እንትን ደግሞ ከፍተኛ ዋጋ አለው ተብሎ ሊታሰብ ይችላል። አሁን እዚህ ላይ ምንድነው focus የሚደረገው? ጥራት የሚለው ነገር ነው። ስለዚህ ጥራት ያለው ነገር ነው። አንዳንዴ ይሄም ብቻ አይደለም፣ ቆርቆሮም እንደዛ ነው ብለው ያስባሉ። ቆርቆሮ እኛ ላይ አሁን 635 ብር ከ66 ሳንቲም ነው፣ 35 gauge ነው እሱ። ቆርቆሮ በፍጹም አይገናኝም ከውጭ ጋር ባለው ማለት ነው። እና ጥራትን አንዳንዴ የሚገዛው ማህበረሰቡ የሚወስደው ነገር ጥራት ያለው ነገር መሆኑን ለወደፊት ሊጠቀምበት በሚችለው አግባብ ይሄ ነገር መታሰብ ስለሚኖርበት እንጂ በፍጹም በፍጹም ተመሳሳይ እቃ ተይዞ የእኛ በዋጋ ይጨምር አይደለም። ስለዚህ ዓላማው የህዝብ ማድ የነበረበትን እየተሻገርን ነው ባልንበት ሰዓት ዋጋም ሊጨምርም አይችልም። ይልቁንም ይሄ ምንድነው ቃላቱን ለማለት ይከብዳል፣ ስግብግብ ማለት እንችላለን። በዘመኑ አሁን ባለው ነጋዴዎች ማህበረሰቡን እንትን ከሚሉት ይልቅ እኛ ባለው ሁኔታ ያንን ለመቅረፍም ያን ተደራሽም ለመሆን ነው ርብርባችን ብለን እንወስዳለን።
ጤፍ ስንት ተተመነ አሁን ላይ እየተሸጠ ነው?
ጤፍ እንትን አላለም፣ እየተሸጠ አይደለም። ገና ሂደት ላይ ነው ያለን። ስለዚህ ዋጋውን እሱ እንዳስተካከል ምናልባት በየሴክተር መስሪያ ቤቶች ላይ ደብዳቤ እንጽፋለን ብለን አስበናል። ያው እንግዲህ ምንድነው አሁን በአሁኑ ሰዓት 5,000 ድረስ ምናምን ጤፍ እየተሸጠ ነው እንደምናውቀው፣ ገበያ ጥናትም ስለምናደርግ በሁሉም አካባቢ። ስለዚህ ይሄን ነገር እኛ ላይ ደግሞ ያለው ነገር ያው መጀመሪያውም እንደተናገርነው ዋጋው መጥቶልናል። በእኛ በኩል ያለው ቅድመ ዝግጅት ሂደት ላይ አሁን እንገኛለን። በሁሉም መስሪያ ቤቶች ላይ መንግስት ሰራተኛውን ሊጠቅም በሚችል፣ በዋናነት ተጎጂውም እሱ ስለሆነ ማለት ነው። ስለዚህ እሱን እንትን በሚል በመስሪያ ቤቶች ደብዳቤ ጽፈን የሚፈልገውን መጠን እንዲሁም ደግሞ እንደ መስሪያ ቤትም ደግሞ አጠቃላይ ተሰባስቦ የሚገዛበት አጋጣሚ አካውንቱን ነገረን በዛ አካውንት ላይ አስገብተው መጥተው የሚፈልጉትን ኩንታል ያክል እንዲወስዱ የሚል ነው እሳቤያችን ማለት ነው። ስለዚህ በተለይ በተለየ መልኩ ያው እንግዲህ ተጎጂው ይሄ በዝቅተኛ ደሞዝ ላይ ያለ ህዝብ እንደመሆኑ መጠን በዚህ ድርጅት ላይ ይጠቀምበታል። አሁን እስካሁን ድረስ በዋናነት ትልቁ ደንበኛችንም መንግስት ሰራተኛው ነው በመሰረቱ ማለት ነው። ምክንያቱም ነጋዴዎች ያው ፍክክርም ስለሚመስላቸውና ይሄ ምንድነው ስለሚመስል እኛን እያሸተቱ መጥተው ሄደው እዛ ላይ ዋጋውም ማስተካከልም ካስፈለጉ መጨመርም ከፈለጉ የእኛን መጠን አይተው ነው የሚሄዱት። እና ይሄን ነው የሚመስለው። አንድ የተነሳችዋ ነገር ምንድነው? ይሄ ሁሉንም ያማከለ አይነት ነገር ያልከው ነገር ምንድነው? አንዳንዴ ሎጂስቲክስ እንትን ሊል ይችላል፣ ሊያስቸግር ይችላል። ያው ብዙ ቅርንጫፎች እንደመኖሩ መጠን አንዴ የመጣ የገባ ስቶንት ዋናው ዋና መጋዘን ላይ ዲፖ ላይ ማለት ነው የገቡ እንትኖች አልቀው በተጠየቀበት ሰዓት ምናልባት ላይመጣ ይችላል። በዚህ አግባብ ካልሆነ ያው እንግዲህ ሁሉም ድርጅቱ ሊገዛቸው ያሰበ እንትኖች ይመጣሉ ብለን እናስባለን። እየመጡም ስለሆነ ማለት ነው።
የዝና ነገር።
አይ፣ ምናልባት ጥራት የሚለው ነገር ጥሩ ሆኖ አንድ ላይ ግን ያልገባኝ ነገር ስላለ ነው። ለምሳሌ ሩዝ ገበያ ላይ ያለውና እዚህ ላይ ያለው ዋጋ በጣም የሰማይና የምድር፣ እዚህ ውድ ነው እናንተ ጋር ማለት ነው። እንግዲህ ሩዝ የሚበቅል ነገር ነው። ወደ ጥራቱ ስንሄድ ምን ያህል ልዩነት ቢኖረው ነው? አሁን እዚህ 70 ብር መሰለኝ ባለፈው አንዷ እንትን ገበያ አካባቢ 55 እንደዛ ነገር ነው። እና ይሄ እንዴት ነው የሚታየው?
ያው እንግዲህ ጥሩ ጥያቄ ነው። እንግዲህ አብዛኛው ቅድም ጥራትን አንዳንዴ ጥራትን መሰረት ይደረጋል። ሩዝ ድርጅቱ ከህንድ ነው ተጓጉዞ የሚመጣው ማለት ነው። እና አብዛኛውን ጊዜ ህንድ ላይ ያሉ ሩዞች ያው እንግዲህ ይታወቃል። ህንድ አንዳንዴ headquarter ናትም አይነት ነገር ይባላል። ብዛት ሩዝ ስለሚመረትበትም እና እዛ ላይ የሚመጣው አሁን ስናየው ሀገር ውስጥ የሚመረት ሩዝ እና የውጭ የህንድ አሁን እኛ ያለን ሩዝ ሩስተር ምናምን አይገናኝም በፍጹም ማለት ነው። ስለዚህ ያው አንዳንዴ የተገዛበትን ዋጋም መሰረት ተደርጎ ነው ሽያጭ የሚውለው። ስለዚህ የተገዛበት ዋጋ ያው ተጓጉዞ የመጣበት እና ያቺ የምትያዟ ትንሽ የ profit margin ከዛ ውጭ ለማህበረሰቡ ነው።
እግረ መንገዱን ያው ቫት የለውም እንደሚታወቀው፣ ቫትም ስላሌለው እና የውጭ ላይ ያለው ከሀገር ውስጥ ላይ የውጭ ሀገሩ በተለይም ይህን ሩዝ ይወደዳል። ስለዚህ ባለው ሁኔታ ነው ይሄ እንደዚህ የሚደረገው። ጥራት እንግዲህ ጥራት የሚለው ነገር ነው። ይሄን ይሆናል።
እሺ፣ በመጨረሻ መልእክት ቢኖር፣ መልእክት
ያዘው ጥሩ ነው። እጅ ወጥቶብኝ ነበር። እጅህን ሰብስበው ከዛ
መልእክት ካለ
እሺ፣ በቃ አሁን መጨረሻ አካባቢ ሊባል የሚችለው ነገር ማንኛውም የደጀንና በአካባቢው ማህበረሰብ የምትገኙ መንግስት ሰራተኞችም ሁሉም ነዋሪ በሙሉ የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ማዕድ ነው በትክክልም ብለን መናገር እንችላለን። በአልባሳትም በሁሉም በምግብ ሸቀጦችም ቅድም በተዘረዘሩት በጨርቃጨርቅም በህንፃ መሳሪያም የምትፈልጉትን ነገር ስላለ መጣችሁ ከማዕዱ ተቋደሱ።